ይህ ስድስተኛ ጉባኤ ነው።
ተናግዶቱ ለአብርሃም።
ለአብርሃም ከጊራራ ወደ ፍልስጤም ከፍልስጤም ወደ ጊራራ የመሰደዱን ዋጋ የምታሰጭው አንቺ ነሽ። አንድም አስበ አፍቅሮቱ ሰብአ አስበ ተወክፎቱ ነግደ ይላል። ሰው የመውደዱን እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምን ነው ቢሉ አብርሃም ከተመሳቀለች ጎዳና አራት ደጃፍ ያላት ግንብ ሰርቶ የወጣውን የወረደውን ያለፈውን ያገደመውን ሲቀበል ይኖር ነበር። ሰይጣን በዚህ ቀንቶ ግንባሩን ገምሶ ደሙን አፍስሶ አጥንቱን ከስክሶ ሂዶ ከተመሳቀለ ጎዳና ዳር ተቀምጦ እንግዳ ሲመጣ ወዴት ትሄዳለህ ይለዋል። ከአብርሃም ቤት ይለዋል። የቀድሞ አብርሃም መስሎሃል? እነሆ አሁን እኔ ሄጄ ግንባሬን ገምሶ ደሜን አፍስሶ አጥንቴን ከስክሶ ሰደደኝ። አትሂድ፣ እኔን ያገኘ ያገኝሃል እያለ እንግዳ ከለከለበት። እርሱም ማዕደ እግዚአብሔር ያለ ምስክር ይቀርባል ብሎ 3 ቀን ጾሙን አድሯል ውሏል። ሥላሴ ርኅሩሃን ናቸውና በእንግዳ ልማድ ሂደው ከደጁ ተቀመጡ። ባኡ አጋእዝትየ ውስተ ቤተ ገብርክሙ አላቸው። አዝለህ ግባን አሉት። ጽና ፍቅሩን ለማጠየቅ ነው። አንዱን አዝሎ ቢገባ ሁለቱን ገብተው አግኝቷቸዋል። አንድነታቸውን ሶስትነታቸውን በዚህ አውቋል። ወአቅረበ ሎሙ መዓረ ወዕቋነ ወእጉለ ላህም ስቡሃ ይላል። ድፎ ዳቦ አቅርቦላቸዋል። ላህም ሰውቶላቸዋል። ባርከው አስነስተውታል። ሕያዋን እንደሆኑ ለማጠየቅ ይስሐቅ ሳይወለድ አብርሃም ይባል ነበር። አበ ውሁዳን ማለት ነው። ይስሐቅን ከወለደ በኋላ አብርሃም ተብሏል። አበ ውሁዳን አበ ብዙኃን ማለት ነው።
መዓዛሁ ለይስሐቅ።
ለይስሐቅ የመስዋዕትነቱን ዋጋ የምታሰጭው አንቺ ነሽ። ታሪክ በጳውሎስ ይተረካል። ይስሐቅ ማለት ትፍስሕት ማለት ነው። ምንት አስሐቃ ለሳራ እንዲል።
ወሰዋስዊሁ ለያዕቆብ።
የያዕቆብ ሰዋስወ ወርቅ አንቺ ነሽ። ሰዋስው እንደ ውዳሴ ማርያም፣ ያዕቆብ እንደ ወንጌል።
ወናዛዚቱ ለዮሴፍ።
ዮሴፍን የምታረጋጊው አንቺ ነሽ። ታሪክ በዳዊት ይተረካል። ዮሴፍ ማለት ገበገብ ማለት ነው። የዳር ሰዎች እሸት በልተው ገበገብ እንዲሉ ዓመት ዓመት ድገመኝ ሲሉ።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ። ምዕዙን ናት። እመቤታችንም በአራቱ ማዕዘን ትመሰገናለችና በዚያች አምልኮ እንደጸና በእመቤታችንም አምልኮ ጸንቷልና። ሙሴ ማለት እጓለማይ ማለት ነው። ተርሙት ወለተ ፈርዖን ሙሴ ብለዋለች። ዘአውፃእክዎ እማይ ዘረከብክዎ እማይ ስትል ነው። ትውልዱ ነገዱ ከነገደ ሌዊ።
ዕፀ ጳጦስ ዘሲና።
ዕፀ ጳጦስ እንደ ውዳሴ ማርያም ሲን የሚባል እንጨት ስለበቀለባት ሲና ተብላለች።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን ልብስ ውስጥ ያለች ጸናጽለ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ መካነ ጸሎት፣ መካነ ምጽዋት፣ መካነ ተግሳጽ አለ። ጌታ ሙሴን ወንድም አሮን ድምፅ ያላት ልብስ ለብሶ ማዕጠንተ ወርቁን ይዞ እየወጣ እየገባ ይጠንላቸው፣ ሕዝቡም አሮን ይህን ጊዜ ገባ፣ ይህን ጊዜ ወጣ እያሉ ይጸልዩ ብሎታል። እርሱም ድምፅ ያላት ልብስ ለብሶ ማዕጠንተ ወርቁን ይዞ እየወጣ እየገባ ሲያጥንላቸው እነርሱም አሮን ይህን ጊዜ ወጣ፣ ይህን ጊዜ ገባ እያሉ የሚጸልዩ ሆነዋል። ይህም ምሳሌ ነው። ልብስ የእመቤታችን፣ ሻኩራ ድምፅ የጌታ፣ አሮን ማለት ደብር፣ ደብራዊ መደብር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
በትር እንደ ውዳሴ ማርያም።
ሐውልተ ስምዕ ዘኢያሱ።
የኢያሱ የምስክር ድንጋይ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤል ከግብፅ ሲወጡ ሞዓብ አሞን ከባቢሎን ያወጡትን ጣዖት ታመልኩ፣ ከግብፅ ያወጣችሁን ፈጣሪያችሁን ታመልኩ አላቸው። እኛስ ከግብፅ ያወጣንን ፈጣሪያችንን እናመልካለን አሉት። ማን ይመስክርባችሁ አላቸው። አንተ ባወቅህ አሉት። የደጋው ወርዶ የቆላው ወጥቶ የሚያርፍባት እንደ አፈ ቆላ ያለች ካለች ምዕዙን ደንጊያ ተክሎ ተማምለውባታል። ዛሬም ኢያሱ እስራኤል የተማማሉባት እያሉ ሲማማሉባት ይኖራሉ። በዚያች አምልኮ እንደጸና በእመቤታችንም አምልኮ ጸንቷልና ያቺ ምዕዙን እንደሆነች እመቤታችንም በአራቱ ማዕዘን ትመሰገናለችና። ኢያሱ ማለት መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዴዎን ብዝት ግምጃው አንቺ ነሽ። ታሪክ በነቢያት ይተረካል።
ጌዴዎን ማለት ጽኑ ኃያል ማለት ነው። ትውልዱ ነገዱ ከነገደ መንፈቀ መናሴ።
ሙዳየ እፍረት ወቀርነ ቅብዕ ዘሳሙኤል።
የሳሙኤል የሽቱ ሙዳዩ የዘይት ቀንዱ አንቺ ነሽ። ሙዳይ ቀርን የእመቤታችን፣ እፍረት ቅብ የጌታ። ሙዳይ እንደ ውዳሴ ማርያም በዚች ቀርን አራት ሽቱ አምስተኛ በዘይት አጣፍጠው ያኖሩባታል። ከቤተ ክህነት ከቤተ መንግሥት ተወልዶ መጥቶ ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ንጉሠ ነገሥት ይባላል። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ገንዘብ አድርጓልና። ሳሙኤል ማለት ሰምዐኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ስርው ዘእሴይ እንተ ባቲ ተመክሐ።
እሴይ የተመካባት ስሩ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ሐና፣ ኢያቄም። ጉንዱ እሴይ ነው። እሴይ የተመካበት አልታወቀም፣ አንድም ታውቋል። በእርሱ አድናለሁ ብሎ ተመክቷልና እሴይ ማለት እሱይ እሴየኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላው አንቺ ነሽ። አሚናዳብ ሰረገላ መጥረብ ያውቅ ነበር። ይልቁንም የጢስ ሰረገላ ፈጣን ነው እያሉ ይገዙለት ነበር። እመቤታችንም አፍጣኒተ ረድኤት ናትና አንድም አሚን እመቤታችን፣ ናዳብ መንፈስ ቅዱስ ነው። እመቤታችንንም የመንፈስ ቅዱስ ማደሪያ ይላታልና። አሚናዳብ ማለት ብልህ ጠቢብ ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
መሰንቆሁ ለዳዊት።
የዳዊት በገናው አንቺ ነሽ። ድውይ ይፈውስባት ነበር። ይልቁንም ሳኦልን ወየሐንቆ መንፈስ ርኩስ ይላል ይጥለው ነበረ። ይህንን ሲደረድርለት ይድን ነበር። እመቤታችንም በብዙ ወገን ታድናለችና። አንድም ሃይማኖቱ አንቺ ነሽ። መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት እንዲል ዳዊት ማለት ልበ አምላክ ማለት ነው። ጌታ የሚያደርገውን ሁሉ አውቆ ስለተናገረ ትውልዱ ነገዱ ከነገደ ይሁዳ።
ወአክሊሉ ለሰሎሞን።
የሰሎሞን ክብሩ አንቺ ነሽ። ይህስ እንደምን ነው ቢሉ ሰሎሞን ሐሩራኤል ጩርያቅ የሚባል ህቡዕ ስም በቀለበቱ አጽፎ ይዞ ይኖር ነበር። ከአንበሳ ወደብ ሲወጣ ከዙፋኑ ላይ አድርጎት ይወጣል። ከዕለታት አንድ ቀን ከዙፋኑ ላይ አድርጎት ወጣ። ሰይጣን በእጁ እንዳይነካው ስመ እግዚአብሔር የተጻፈበት ነውና ፈርቶ ከነምንጣፉ ጠቅሎ ወስዶ ከባህር ጣለው። ወቀለቦ አሳ ይላል። የታዘዘ አሳ ተቀብሎ ዋጠው። እርሱም ሂዶ ከዙፋኑ ተቀመጠ። ሰሎሞን ተመልሶ ገባለሁ ቢል አጋፋሪው ከለከለው። ተወኝ እኔ ሰሎሞን ነኝ ልግባ አለው። ስንት ሰሎሞን አለ? እርሱስ ገብቶ ከዙፋኑ ተቀምጧል፣ ተመለስ አለው። ተመልሶ 3 ወር ከተማውን እየለመነ በልቷል። 3 ቀንም ይላሉ። በምን ምክንያት ነው ቢሉ ከዕለታት አንድ ቀን ድሃ ሲለምን አይቶ ይህ ምንድን ነው አለ። ድሃ አሉት። ድሃ ምንድን ነው ብሎ ነበርና ምን ያደርግ? የንጉሥ ልጅ ከእልፍኝ ተወልዶ ከእልፍኝ ያድጋል። የነገሰ በ12 ዓመቱ በምን ይወቀው? ያም ሰይጣን የሰጡትን የበላ የጠጣ እየመሰለ የማይፈርድ የማይተች ሆነ። ሂደው እህቱን ሚስቱንም ቢሉ ሰሎሞን ግብር ለወጠብን፣ የማይፈርድ የማይተች ሆነ አሏት። ሰሎሞን ምሁረ ኦሪት ነው። ካጠገቡ ሆናችሁ ዳግም ሕግን እያጥፋፋችሁ አንብቡ፣ እርሱ እንደሆነ ይመልሳችኋል አለቻቸው። እነርሱም ካጠገቡ ሆነው ዳግም ሕግን እያጥፋፉ ቢያነቡ የማይመልሳቸው ሆነ። እርሱ አለመሆኑን በዚህ አውቀዋል። ከዕለታት አንድ ቀን ቢለምን ሰይጣን የሰውን ልቡን አጽንቶበት የሚዘክረው አጣ። እስኪ ከመሰግራነ አሳ ሄጄ አሳ ልለምን ብሎ ሂዶ ቢለምን ንሣእ ያን የሞተ አሳ ስጠው አለው። አንስቶ ሰጠው። ተቀብሎ በላለሁ ብሎ ሆዱን ቢቀደው ቀለበቱን ከዚያ አገኛት። ቀለበቴ ነሽ ከዚህ ማን አመጣሽ ብሎ ከጣቱ ቢያደርጋት ንጉሥ ከዚህ መጥተዋል እያሉ ክብብ ክብብ አድርገውታል። ያንም ሰይጣን መርበብተ ሰሎሞን ደርሶ በህንድ አግዞታል። ሰሎሞን ማለት መስተሳልም መስተፋቅር ማለት ነው። ዳዊትና ጌታ በታረቁበት ወራት ተወልዷልና ትውልዱ ነገዱ ከነገደ ይሁዳ።
ገነት ዕፁት ወዐዘቅት ኅትምት።
የታጠረች የተቀጠረች የተክል ቦታ የታተመች የተቆለፈች የውሃ ጉድጓድ አንቺ ነሽ። ታሪክ በሰሎሞን ይተረካል።
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ። መሶበ ወርቅ እንደ ውዳሴ ማርያም ከዚህ ትርፍ ነው። በኤልያስ ዘመን ንጉሱ አክዓብ ንግስቲቱ ኤልዛቤል ትባላለች።
ለንጉሱ 400፣ ለንግስቲቱ 450፣ 850 ነቢያተ ሐሰት ካህናተ ጣዖት አሏቸው። ኃጢአት እየሰሩ ጣዖት እያመለኩ ተው ቢላቸው የማይመለሱ ሆኑ። ይህ ሁሉ በዝናም አብቅለህ በፀሐይ አብስለህ ብትመግባቸው አይደለም ብሎ ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ኢይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ ብሎ ሰማይ ምድርን አወገዘ። ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለች። ከዚህ በኋላ ወአዕረፈ ታሕተ ዕፀ ከርሜል ይላል። ሂዶ ከዚያ አረፈ። መልአኩ ህብስቱን በመሶበ ወርቅ አድርጎ ተንሥእ ኤልያስ ወብላዕ እስመ ርሑቅ ፍኖትከ አለው። ተነስቶ ያን ተመግቦ ወሖረ ኤልያስ በጽንዐ ውእቱ እክል 40 መዓልተ ወ40 ሌሊተ ምስለ ሰናብቲሆን ይላል። 40 መዓልት 40 ሌሊት ተጉዟል። ኤልያስ ማለት ዘይት ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
መስብዕት ዘኤልሳዕ።
ልሑክተ ኤልሳዕ አንቺ ነሽ። በኤልሳዕ ዘመን ረሃብ ሆነ። ነቢያት መጥተው አብላን አሉት። ደቀ መዝሙሩን ጎመን ቀቅለህ ስጣቸው አለው። ወርእየ እግዚአብሔር ከመ ሠናይ ያለውን ሁሉ ሰብስቦ ቀቅሎ ሰጣቸው። ቢቀምሱት መረራቸው። ሕምዝ ባቲ ሕምዝ ባሕቲ ለልሑክተ ኤልሳዕ ተባባሉ። አላትነ ስጣቸው አለው። አላትኖ ሰጥቷቸው ጣፍጧቸው ተመግበዋል። ይህም ምሳሌ ነው። ልሑክት የእመቤታችን፣ ላተን የመንፈስ ቅዱስ፣ ምግብ የስግው ቃል የትስብእት፣ ምረቱ የፍዳ የመርገም። ኤልሳዕ ማለት መድህን ኖላዊ ማለት ነው። ትውልዱ ነገዱ ከነገደ ይሳኮር።
ፅንስ ምስለ ድንግልና ዘኢሳይያስ።
ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ ትንቢት የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነው። እናት አባቱ ቅቡእ እምቅቡአን ብለውታል። ትውልዱ ነገዱ ከነገደ ስምዖን።
ብኵርና እንበለ ሩካቤ ዘዳንኤል።
ዳንኤል እብን ዘተበትከ እምደብር ነዋኅ ዘእንበለ እድ ብሎ ትንቢት የተናገረልሽ አንቺ ነሽ። ታሪክ በውዳሴ ማርያም ይተረካል። ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወደብረ ፋራን ዘዕንባቆም።
ዕንባቆም እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምደብረ ፋራን ብሎ ትንቢት የተናገረልሽ አንቺ ነሽ። ደብረ ፋራን ማለት ደብረ ኃይል፣ ደብረ ጽን ማለት ነው። ዕንባቆም አምስቱን ነገስታት ድል ነስቶበታል። በእመቤታችንም አጋንንት ድል ይነሱባታልና። ዕንባቆም ማለት ማእምር፣ ጠቢብ፣ ለባዊ ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ምሥራቅ ዕፁት ዘሕዝቅኤል።
ሕዝቅኤል ርኢኩ ኆኅተ በምሥራቅ ብሎ ትንቢት የተናገረልሽ አንቺ ነሽ። ይህስ እንደምን ነው ቢሉ የቀድሞ ሰዎች ከምስራቅ ወደ ምዕራብ ይገቡ ነበር። ስለምን ቢሉ ርደተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ የምንገባ ሆነናል፣ ርደተ ገሃነም የለብንም ስንል። በዚያ ልማድ ነቢዩ ሕዝቅኤል ፊቱን ከምስራቅ ወደ ምዕራብ መለስ አድርጎ ተቀምጦ ሳለ መልአኩ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ አለው። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ከምዕራብ ወደ ምስራቅ መለስ ቢል በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቋዓት ዙሪያዋን ከበዋት ቀይ ጎልማሳ በሰይፍ እያረደ ሲጥላቸው ያያል። ይህም ምሳሌ ነው። አዲስ አዳራሽ የእመቤታችን፣ መቆለፊያ የማኅተመ ድንግልናዋ፣ ቋዓት የአጋንንት፣ ቀይ ጎልማሳ የጌታ፣ ሰይፍ የስልጣነ እግዚአብሔር። ሕዝቅኤል ማለት ጽኑ ጽንዐ እግዚአብሔር ማለት ነው። አዝረቅ እንዲል አረብ። ትውልዱ ነገዱ ከነገደ ሌዊ።
ወሙጻእ ሕግ ዘቤተልሔም።
የሕግ መገኛ ቤተልሔም አንቺ ነሽ። አንድም የሕግ ክርስቶስ መገኛ ቤተልሔም አንቺ ነሽ። ወአንሶሰወ ሕግ ውስተ ዓለም እንዲል። ወምድረ ኤፍራታ።
ወምድረ ኤፍራታ ዘሚክያስ።
ሚክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ብሎ ትንቢት የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከማከ መሐሪ ወመኑ ከማከ ልዑል ማለት ነው። ትውልዱ ነገዱ ከነገደ ብንያም።
ዕፀ ሕይወት ዘሲሎንዲስ።
የሲሎንዲስ ዕፀ ሕይወት አንቺ ነሽ። ሲሎንዲስ ዕፅ ዘየሐዩን ያውቅ ነበር። እጽዋትን እየተከለ የታመመ ሰው ሲመጣ ደዌህ ምንድን ነው ይለዋል። እንዲህ ያለ ነው ይለዋል። ከእንዲህ ያለ እንጨት እግር ተቀመጥ ይለዋል። ሂዶ ይቀመጣል፣ ይድናል። እመቤታችንም በብዙ ወገን ታድናለችና የሲሎንዲስ ትውልዱ ነገዱ አልታወቀም። አንድም ታውቋል። የሰሎሞን የፍልስፍና ስሙ ነው። ሲሎንዲስኒ ሰመያ በጥንተ ድርሳኑ ዕፀ ሕይወት ይእቲ ለእለ ይትአመንዋ ወዕፀ መድኃኒት ይእቲ ለእለ ይትመረጐዝዋ እንዲል።
ወፈዋሲተ ቁስሉ ለናሆም።
ናሆምን ከቁስለ ሐዘኑ የምታድኘው አንቺ ነሽ። አሁን ቁስል ኑሮበት አይደለም። ኦ ወለተ እስራኤል እፎ ሰፍሐ ጸልእኪ ወአልቦ ዘይፌውሰኪ እያለ ይጸልይ ነበርና የድነተ ነፍስ ምልክቱ ድነተ ሥጋ እንደሆነ የሚጠተ ነፍስ ምልክቱ ሚጠተ ሥጋ ነውና ሚጠተ ነፍስ በእመቤታችን ከተደረገ ብሎ ናሆም ማለት ፈውስ ፈዋሲ ማለት ነው። ትውልዱ ነገዱ ከነገደ ዛብሎን።
ትፍስሕት ዘዘካርያስ።
ዘካርያስ ተፈሥሒ ፍሥሕት ብሎ ትንቢት የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ጽርሕ ንጽሕት ዘሚልክያስ።
ጽርሐ ሴም ጽርሐ ሚልክያስ አንቺ ነሽ። ሚልክያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከነገደ አሴር። ኦ ድንግል።
ኦ ድንግል አምሳል ወትንቢት ዘነቢያት።
ነቢያት በብዙ ኅብረ ትንቢት በብዙ ኅብረ አምሳል የተናገሩልሽ አንቺ ነሽ። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምሕት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ኅብረ አምሳል በአምሳለ አመልማል ወነበልባል በአምሳለ እብን ቅውም በአምሳለ አንበሳ መፍርህ በአምሳለ ብእሲ መካ ያለው ነው። ሞገሶሙ ለሐዋርያት።
ሞገሶሙ ለሐዋርያት።
የሐዋርያት ባለሟልነታቸው አንቺ ነሽ። ጌታ ከእመቤታችን ካልተወለደ ሐዋርያት ሰብአ አርድእት እየተባሉ ባልተሾሙ ነበርና።
እሞሙ ለሰማዕት።
የሰማዕታት እናታቸው አንቺ ነሽ። በማይገቦ ተጠምቀው ሥጋውን ደሙን ተቀብለው ከብረው ሕያዋን ሆነው የሚኖሩበት ከእርሷ ከተገኘ የተገኘ ነውና እህቶሙ አይልም ቢሉ ያደራ እናታቸው ሲል ነው። እኛን በዮሐንስ ለእመቤታችን እመቤታችንም በዮሐንስ ለእኛ ዳርጎናል። ነያ እምከ ባለ ጊዜ ነያ እምክሙ ወነዋ ወልድኪ ባለ ጊዜ ነዋ ውሉድኪ ሲለን ነው። እኛ የዮሐንስን ሥራ ሰርተን ብንገኝ እመቤታችን ያደራ እናታችን ናት። ወእህቶሙ።
ወእህቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ። እህትነ ነያ እህትነ ነያ እያሉ ያመሰግኗታልና አንድም በንጽህና በቅድስና ትመስላቸዋለችና እገሊት እገሊትን ትመስላለች እንደማለት።
ትምክህቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
በመዓልትም በሌሊትም በየበሮቿ ተግተው ደጅ ለሚጸኑ ለወራዙት ለደናግል ለመነኮሳት መመኪያቸው አንቺ ነሽ። አንድም በበበዓላቲሃ ይላል። በየበዓላቶቿ እንደ ላሊበላ፣ እንደ አክሱም፣ እንደ ደብረ ሊባኖስ፣ እንደ ዲማ እየሄዱ ደጅ ለሚጸኑ መመኪያቸው አንቺ ነሽ። አንድም ዛሬ ልደታ ናት፣ ዛሬ ባታ ናት እያሉ ደጅ ለሚጸኑ መመኪያቸው አንቺ ነሽ። አንድም በበመምህራኒሃ ይላል። በየመምህራኑ እየሄዱ ዛሬ ልደታ ናት፣ ዛሬ ባታ ናት መቅድም አሰሙን እያሉ ደጅ ለሚጸኑ መመኪያቸው አንቺ ነሽ። ወአንሳህል ሰኮናከ ኀበ መድረከ ኆኅት እንዲል አንድም በበህዋሳቲሃ ይላል። በእንተ አጥባቲሃ እለ ሐፀናከ ወበእንተ አእዳዊሃ እለ ሐቀፋከ እያሉ ደጅ ለሚጸኑ መመኪያቸው አንቺ ነሽ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ከእናቱ ከእናታችን ከአባ ሕርያቆስ ከቅዱስ ኤፍሬም በረከት ይክፈለን። አሜን።